ሰው ሁኑ። ካጠፋችሁ በኋላ ራሱ ብንጠፋ እንኳን፣ ሰንፈን ብንጠፋ እንኳን የልጅ ልጆቻቸው የህሊና ስቃይ በነፍስም በእግዚአብሔር ዘንድ ይጠየቃሉ፣ በዓለም ይነወራሉ። አሁን ሁቱና ቱትሲ እነዛ ገዳዮቹ እንዴት ብዙዎቹ እብዶች ወይንም የነፈዙ ሰዎች ሰው ሲያርዱ የነበሩ ሰዎች ናቸው። እና ወገኖች፣ የኦሮሞ ህዝቦች የወደፊት ልጆቻችን ኦሮሞ የሚለውን ድምፅ ሲሰሙ እኔ አይደለሁም ብለው እንዳይሰቀቁ ግፍ ማስቆም ስላለብን ነው የአማራን እሴትና ዓላማ በገባኝ ልክ የምናገረው። ማንም፣ አዎ፣ ማንም ጤናማ ርዕይ፣ እሴት፣ ግብ፣ መልካም ግብ ያለው ሰው በሙሉ ይስማማል ብዬ ከኔ ጋር አስባለሁ። ይህን አሁን አንድ ጥያቄ ልጠይቅ። ብዙዎች በግልጽ ወጥቶ ወደ ነፍጥ ያደገውና በፋኖ ጫፍነት የተገለጠው የአማራ እና ለእውነት የቆሙ ማህበረሰቦች ተጋድሎ እና አደረጃጀቶች ከማን ጋር ነው የሚዋጉት? ቅድም መልሻለሁ። ምን ርዕይ አላቸው? ምን ግብ አላቸው? ምን እሴት አላቸው? ከሌላው ምን ልዩነት አላቸው ብሎ ማንኛውም አሰላሳይና ጤናማ ሰው ይህን ጥያቄ መጠየቅ አለበት። ይህን ጥያቄ ጠይቆ በግልጽ ለራሱ መልስ መስጠት አለ። ያለበለዚያ መንጋ ይሆናል። ለስሜት መንጋ ይሆናል። ለዘሩ ስብከት መንጋ ይሆናል። አጠገቡ ላለው ፓርቲ መንጋ ይሆናል። ውጪ ቁጭ ላለ አክቲቪስት መንጋ ይሆናል። ዶላር ለላከለት ሰው ሁሉ መንጋ ይሆናል። ስለዚህ ይህን ጥያቄ መመለስ አለበት። እያንዳንዱ ሰው ስለ አማራ ትግል የሚያስብ፣ ስለ ኢትዮጵያ የሚያስብ፣ ስለ ኦርቶዶክስ የሚያስብ፣ ስለ ኢትዮጵያዊ እስላም የሚያስብ፣ ስለ ነባር ባህሎቻችን የሚያስብ ሰው ሁሉ ይህን ጥያቄ መጠየቅ አለበት። የአማራ ግቡ፣ ርዕዩ እና እንዲህ የሚሞትለት ነገር ምንድን ነው? የመጀመሪያውን መልሰናል። መኖር ስላለበትና ስለተገደደ ነው። የመጀመሪያው እሱ ነው። ይህን ጥያቄ መመለስ አለብን። ቀጥሎ የአማራን ሕዝብ ተጋድሎ ለማመን ሰዎች ማወቅ አለባቸው ያልኳቸውን ሶስት ነጥቦች አነሳለሁ። ለእኔ የተረዳሁትን ሌሎች ጨምሩበት፣ አይደለም በሉ፣ ተከራከሩት፣ የፈለጋችሁትን ፕሮፓጋንዳ ክፈቱበት፣ እዛው ስለምንማር ማለት ነው። እኔን እንዳታጠቁኝ እንግዲህ፣ እኔን ሳይሆን ሀሳቡን። አንዳንድ ሰው ሀሳቡን ሲጠላ ሰውየውን ይጠላል። ለዚህ ነው የአማራን አስተሳሰብ ሲጠሉ አማራ ሊገሉ የሄዱት ሰዎች፣ ኦርቶዶክስ ሲጠሉ ኦርቶዶክሳዊ የሆነ ሰው ሊገሉ ይሄዳሉ። ሀሳቡን በክርክር በትምህርት ማሸነፍ ሲያቅታቸው ሰውየውን ራሱ ሊገሉት ይሄዳሉ። አንዳንዶቹ መሬት ሊያሰፉ ነው በሆድ ስለሚያስቡ። ስለዚህ ምን ማወቅ አለብን? አንደኛ፣ ልብ በሉልኝ። አንደኛ የአማራ ወይንም የኦርቶዶክስን በሉት ሲፈልጉ አቀያየረው ስለሚጠቀሙ ለኦሮ ዋሃቢዝም ዱላ እንዳቀበልኩት ይዘለኛል። ኦሮ አማራ የሚሉት ነገር አላቸው። እኔ ኦሮ ዋሃቢዝም እንደምላቸው እነሱ ናቸው የጀመሩት። ኦሮ አማራ ያሉት ኦርቶዶክሳዊነትን ከኦሮሚያ ለማጥፋት፣ ከኦሮሞ ለመለየት ነው። እኔ ደግሞ ኦሮ ዋሃቢዝም ነው የምለው። እነሱ ተውሰው ያመጡት ነው። የአይሲስ፣ የቦኮ ሀራም፣ የአልሸባብ፣ ሁሉም ክፉ ነገር incubator የሆነውን ያንን ክፉ የሆነ የአክራሪነትን ነገር አምጥተው የኦሮሞ ልጆችና ወጣት ላይ ለመጫን የሚያደርጉት መፍጨርጨር ስለሆነ ማለት ነው። የኢትዮጵያ ዑላማዎች፣ እውነተኛ እስላሞች ወጥተው ለምን እንደማይናገሩ አላውቅም። ስለዚህ ለእኔ ሶስት ነገር ስለ አማራ እንወቅ። የአጥፊዎቹ ጭፍን መንጋ በመሆን፣ የአጥፊዎቹ፣ የአማራ አጥፊዎች ጭፍን መንጋ በመሆን ክደትና ጥፋትን የሚያገለግል ባሪያ በመጨረሻም ተሸናፊ ይሆናል ይላል። እንግዲህ ትግሉ እኛ ተሸናፊ እንሆናለን ጭፍን መንጋ ከሆነ። ለዘሮቻችን፣ ለህወሓት፣ ለኦነግ፣ ለብልጽግና፣ ሰፈራችን ላለ ለማንኛውም ጭፍን ነገር፣ ለማን ነው ይሄ የአማራው ደግሞ ይሄ ህወሓት ሲወርድለት ኦነግ ኦሮማ የተሳፈረው ፈረስ ማን ነበረ? ብአዴን፣ በድን ይሉታል አንዳንዶቹ ሲናደዱ። የእሱም ተከታይ ሁኑ። ማንም ሰው የራሱን አጥፊ በጭፍን ወይንም የአጥፊዎች ጭፍን መንጋ ከሆነ መጨረሻ መሸነፉ አይቀርም። ለምን? ሁል ጊዜ እውነት ያሸንፋል። ስለዚህ ማንም ሰው የአማራን ህዝብ ተጋድሎ ማመን ከፈለገ ይህን ጥያቄ በትክክል እኔ በእውነት ጭፍን ነው፣ በጭፍን ነው የምጠላቸው ወይስ የምወዳቸው፣ የምደግፋቸው ወይስ የምቃወማቸው፣ በጭፍን ነው የራሴን ሰፈር ፓርቲ የምከተለው ወይስ ገብቶኝ ነው የሚለውን ሰው ሁሉ ይመልስ። እኔ ተረድቻለሁ ብዬ ስለማስብ ነው የምናገረው። ሁለተኛ ሰው ማወቅ ያለበት ተሸናፊዎችን ነው የተናገርኩ ማለት፣ አይተነው ጊዜው ወደሚያደላ የሚባል ዘፈን ሰምቼ አውቃለሁ በአማርኛ። ይሄ ነውር ነው።
አይተነው ጊዜ ወደሚያደላ የሚለው የክህደት ዘፈን ነው አይደለም። አይተነው እውነቱ ወደሚያደላው ነው ማለት ያለብን። እውነት፣ ፍትህ፣ ሰብአዊነት ወደሚያደላው እሱ ነው። የእግዚአብሔር ልጆች ክርስቲያንም እስላምም ለእውነት፣ ለፍትህ፣ ለሰብአዊነት ሲቆሙ አይተነው ጊዜው ወይም አይተነው ሁኔታው ወደ ለእውነት የሚያደላውን ብንል ይሻላል። አይተነው ጊዜ ወደሚያደላው በሚል አድርባይነት መስመር ላይ ቆሞ ነፃ አውጪና መፍትሄ ሰጪ የሚጠብቅና በሁለቱም እውነተኞችና ክፉዎች መካከል የቆመ መሀል ሰፋሪ፣ ተፋላሚዎች መሀል የቆመ ሰው ሁሉ የሁለቱም ዱላ ያርፍበታል። በመጨረሻ ተሸናፊ ይሆናል። ሶስተኛ ማወቅ ያለብን፣ ለዚህ ነው ከአማራ ጋር መቆም የሚያስፈልገው። ሶስተኛ ማወቅ ያለብን በዚህ ዓለም መልካምም ክፉም ሁኔታ የሚወሰነው በእያንዳንዱ ሰው ተሳትፎ መሆኑን ባለመገንዘብ፣ በዚህ ዓለም ክፉም ሆነ መልካም ሁኔታ የሚፈጠረው በእያንዳንዱ ሰው ተሳትፎ መሆኑን ባለመገንዘብ በስደትና በሽሽት እድሜውን የሚገፋ ወይንም እኔ ተደብቄ ከዚህ መከራ አመልጣለሁ፣ ሰላም ሲመጣ እንደገና እኖራለሁ ብሎ በጦርነት መሀል እንኳን የሚነግድ፣ ማዳበሪያ ላይ ጨምረው ለአማራ እንደሚሸጡት ማለት ነው። ማዳበሪያ የሚነግዱ አሉ አይደል? መግደያ የሚነግዱ አሉ። ለክፋት፣ ለመከላከል ሳይሆን ለክፋት። ልክ እንደዛ የሚያደርጉ በሞራል በሰብዕና ደረጃ የተዋረዱ ሰዎች እውነት ያሸነፈች ቀን በሕሊና በአካልም ይሸነፋሉ። እንዳውም ሊቀጡ ሁሉ ይችላሉ። እነዚህ ሶስቱን ነገሮች ከያዝን ስለ አማራና ስለ ኦርቶዶክስ ማውራት አያሳፍረንም። በመንጋ ማንንም ለይሉኝታ አንኖርም፣ ለእውነት ነው የምንኖረው። ስለዚህ ከሶስቱም ተሸናፊዎች በተቃራኒ የቆመው ጎራ የእውነተኝነት፣ የፍትህ፣ የሰብአዊነት፣ የባለ አገርነት፣ እንደ ዜጋ እኩል የመሆን፣ የሰው ልጅ ክብርና ነፃነት፣ ከፈጣሪው የተገኘውን ያን ሀብት ላለማስነጠቅ የሚያደርጉት ተጋድሎ ነው። ይህን ተጋድሎ ለአማራ ብቻ መስጠት ራስን መስደብ ነው። እነዚህ ውብ ድንቅ በነፍስም በስጋም የሚጠቅሙ እሴቶች የአማራ ብቻ ናቸው የሚል ኦሮሞ፣ ትግሬ፣ ወላይታ፣ ጉራጌ ካለ ሰው አይደለውም እያለ ነው። ሰብአዊነት፣ ፍትህ፣ እውነት፣ ክብረሰብ፣ ከፍ ያለ የሞራል ልዕልና አልፈልግም የአማራ ነው የሚል ሰው ጤና የለውም ማለት ነው። ይሄን እሴት ለመከላከል ከሚጋደሉ ሰዎች የማይቆም ሁሉ የዚህ እሴት ተቃራኒ ነው። ስለዚህ አልቻለም እንጂ ገዳይም አሳዳጅም አጥፊም ዘር አጥፊም ነው። እነዚህን እሴቶች የሚቃረን ማንም ሰው ሰብአዊነትን፣ ፍትህን፣ እውነትን እና አገር ባለቤትነትን፣ የዜጎች ሁሉ እኩል አገር ባለቤትነትን የማይቀበል ሰው በሙሉ ዘር አጥፊ ነው፣ ከሃዲ ነው፣ በልቡ ወንጀለኛ ነው። መተኮስ ስላልቻለ፣ መግደል ስላልቻለ እንጂ ገዳይ ነው። ሁላችሁም ራሳችሁ እንደዛ አዩት እስቲ። ሰብአዊነት፣ ክብረሰብ፣ እውነት፣ ፍትህ፣ ሁሉም ሰው እኩል ባለ አገር የሚሆንበት፣ ነባር እሴቶች ታሪክ የሚከበሩበት፣ ብዝሃነት በተዋህዶ ተደጋግፈው አንድ ሙሉ አካል የሚፈጥሩበትን ነገር የሚጠላ፣ ካልከፋፈልኳችሁ፣ ታሪክ ካልቀየርኩ ብሎ ሰው የሚያርድን ስርዓትና ፓርቲ የሚደግፍ ሰው በሙሉ ዘር አጥፊ ነው ብዬ እኔ ደመድማለሁ። ዛሬ ላይ በሀገራችን በዚህ ጎራ የቆመው የአማራ ሕዝብ፣ በዛኛው ጎራ የቆመው የአማራ ሕዝብ የህልውና ተጋድሎ ጫፍ የሆነው ፋኖ ነው። ከሶስቱ ከሳሪዎች ቅድም ካልነው መንፈስ ተነስተው በፋኖ ስም ራሳቸውን ዝና የሚናኙ ፋኖም ውስጥ አሉ። ባንዳ አለ አይደለም። በዛ መልካም እሴት ስርም ደግሞ ተደብቀው፣ ልክ ኦሮሞ ስር ተደብቀው ሌላ ስራ እንደሚሰሩት፣ ትግራይ ስር የትግራይ ህዝብ ስም ተደብቀው ህወሓት እንደሚሆኑት ማለት ነው። ህወሓት የትግራይ ህዝብ አይደለም። እዛ ተወለደ እንጂ የተወለዱ ጥቂት ልሂቃን የፈጠሩት እና አእምሮ ማጠቢያ ሳሙና ይዘው የሀሳብ ሳሙና ሰውን መንጋ አድርገው በ8 ወር ሚሊዮን የሚያሳርዱ ሰዎች ተፈጠሩ እንጂ የትግራይ ህዝብ እንደሱ አይደለም። የኦሮሞ ህዝብ እንደሱ አይደለም። የአማራ ህዝብ እንደሱ አይደለም። የሆነ ሰው ጨቆነን ካልክ ሰውየውን ሂድና ጠይቀው። አይኔን ጎለጎለኝ ካልክ የጎለጎለን ሰውዬ ጠይቀው። ህዝብ አይደለም። ሁሉን ነገር ወደ ቡድን የመቀየር በሽታን መቃወም መቻል አለበት እያንዳንዱ ጤናማ ሰው። ያለበለዚያ ከሳሪ ነው ማለት ነው። እና አሁን እየተሰራ ያለው በጣም በጣም አደገኛ ነገር፣ የአማራን ተጋድሎ ማመን የሚፈልግ ሰው እነዚህን ነገሮች ማወቅ አለበት። አማራ ከማን ጋር ነው የሚዋጋው የሚለው መልሰናል። መልሱ ይሄን እሴት ለማጥፋት የተነሱ፣ እሴቱን በትምህርትና በእውቀት ማጥፋት ሲያቅታቸው በጠመንጃ ባለ እሴቱን ለመግደል የመጡ ሰዎች ጋር ነው የሚዋጋው።
የታወቀ ነው። ህወሓትና ኦነግ ኦሮሙማ ናቸው፣ ብልጽግና ማለት ነው። ምንም ሌላ ወዲያ ወዲህ ማድረግ አንችልም። ከእነሱ ጋር ነው የሚዋጋው። እነሱ ደግሞ የመጡት ክብረሰብን፣ ፍትህን፣ እውነትን፣ ባለአገርነትን ለመቅበር ነው የመጡት። እነዚህን የሚደግፍ ደግሞ ባንዳ አለ። ስለዚህ አማራ ከራሱ ልጆች ባንዳ ከሆኑት ልጆችም ጋር ይዋጋል። የማኩሊን የቻውቼስካና የኪሲንጀር ማደሪያ ከሆኑት ከህወሓትና ከኦነግ ኦሮሙማ ስርዓትም ጋር ይዋጋል። ጦርነቱ የውስጥም የውጭ ነው። እነዚህ የአማራ ሴቶች ግን ከኦርቶዶክሳዊነት ጋር ይሄዳሉና እኔ ቤተክርስቲያን ሳስባት ከነባር ኢትዮጵያ ክርስትናም ጋር ማነው እስልምናም ጋር ይሄዳሉ፣ ከቦረና ገዳም ጋር ይሄዳሉ። ታዲያ ነባር ሰዎች የአማራን ትግል ተረድተው መደገፍ ካልቻሉ ምንድን ነው የሚያስቡት? ምንስ ነው ማድረግ የሚፈልጉት? ነው ከገዳዮች ጋር ነው የቆሙት? ነው ስብዕናን፣ እውነትን፣ ፍትህን ይጠላሉ? ነው ከአማራ ጋር የማይቆም ሰው ሁሉ በአንዲት ሀገር ውስጥ እኩል ዜጋ፣ እኩል ባለመብት፣ እኩል የፖለቲካ ተሳትፎ፣ እኩል የሀብት ማፍራት እንዲኖረው አይፈልጉም። የራሳቸውን ኩሽ ወይ ምናምን እያሉ ሀገር መስርተው ሌላውን ባሪያ ማድረግ ነው የሚፈልጉት ማለት ነው። ይህን ትግል የማይደግፉ ሰዎች ይህን ትግል ለመጨፍለቅ ተሰልፎ የሚጋዘው ሰራዊት ራሱ ምንድን ነው የሚፈልገው ያውቀዋል። የኢትዮጵያ ሰራዊት የሚሰራውን ያውቃል። የራሱን ባርነት እያዘጋጀ እንደሆነ ያውቃል። ሰው እኩል የማይሆንባት የሆኑ ሰዎች ሀገሩን ተቆጣጥረው ሃይማኖት አጥፍተው ራሳቸው በእግዚአብሔር ምትክ ራሳቸውን አምላክ አድርገው ትልቅ ቤተ መንግስት ቁጭ ብለው ሁላችንም ሄደን የምንሰግድለትን ስርዓት ለመፍጠር ነው እየተጋደሉ ያለው ይሄ ሰራዊት። የሚሰራውን ያውቃል ይሄ ሰራዊት። ይመልስ። አያችሁ፣ መልካም ሴቶችን ጠላት በመሆን ለ50 ዓመታት ዜጎችን የመከራ ጽዋ ሲግቱ የኖሩት እና ያሉት ማህበረሰቦችን ከፋፍለው አንዱን ገዳይ፣ አንዱን አሳዳጅ፣ አንዱን ተገዳይ፣ ሌላውን ሟች፣ ሌላውን ገዳይ፣ አንዱን ባለ አገር፣ አንዱን እና ባለመብት፣ አንዱን ደግሞ መጤ እና አገር አልባ፣ አንዱን ባሪያ፣ አንዱን ጌታ፣ አንዱን ሀብታም፣ አንዱን ድሃ በእቅድ ይህን ያህል ባለሀብት እንፈጥራለን እነ እንትና እናዳ እያለ እንደነ አብይና ሽመልስ ይህን ያህል የአማራ ነፍጠኛ አፈናቅለናል፣ ይህን ያህል ቤቱን አፍርሰናል፣ ይህን ያህል ሱቅ ነጥቀናል እንደሚሉት ማለት ነው። አሁን ይሄ ሰውነት ነው? ይሄ ሰውነት ነው? ሰው መሆን ነው ይሄ ነገር? የህወሓትና የኦነግ አደረጃጀቶችን ስታዩ ይሄን ነው ያፈራልን። ሰውን ከፍና ዝቅ የሚያደርግ፣ የሰው እኩልነት የማይታየው፣ የሰው ቤተሰብነት የማይታየው፣ ሀገር የሚባል ትልቅ ነገር ሳይሆን ሰፈር የሚባል፣ ነፃነት የሚባል የሰፈር ስራ፣ ነፃነቱ ደግሞ 50 ዓመት ሙሉ ከእርዳታ የማያወጣ፣ እንዳውም ወደ ስደት የሚሰድ፣ 50 ዓመት ሙሉ ጦርነት ውስጥ የሚከት ነፃነት ምንድን ነው? ነፃነት ትርጉማችሁ ታውቃላችሁ? ነፃ ውጪ ተከትላችሁ ሰው የምትገሉና የምታስገድሉ Adda Bilisummaa Oromoo፣ የኦሮሞ ነፃነት ሰራዊት፣ የትግራይ ነፃነት ምናምን፣ ትግራይ Defense Force ምንድነው defend የምታደርገው? ምን ትልቁ ሀገርህን ትተህ ትልቁን የኢትዮጵያ Defense Force የትግራይም አድርገህ ማንም አድርገህ ጠረፍን መጠበቅ ስትችል፣ ልማት መስራት ስትችል ምን ሆነ ነው ሰፈር ውስጥ ነፃነት የምትለው ወደ ጉረኖ ገብተህ? አየህ፣ አማራ ከማን ጋር እንደሚዋጋ ተመልከቱ። ከአስተሳሰቦች ጋር ነው። የመላእክትና የሰይጣን ጦርነት ነው የሚመስለው። ይህን እንግዲህ ወስዱና ህዝቡን ሰደብ ይላል። ህዝብ አይደለም ያልኩት፣ አስተሳሰብና ቡድን ነው። የልሂቃን በሽታ ነው የማወራው። በየቦታው እስካልተጠነቀቅኩ ይህን ይመነዝሩና ቆርጠው እዛ ያስገቡና እንደዚህ ብለው ራራራ ይላሉ። በፕሮፓጋንዳ የሚኖረ መንጋነት የተማረው ደግሞ ይከተልና ዝም ብሎ ያራግበዋል። ስለዚህ ለመልካም ያልነውን ለጥፉ ያደርጉታል፣ ለመከፋፈል ይጠቀሙበታል። ሲጠቃለል አማራና የአማራነት ጦርነት ሰብአዊነትና ፍትህ፣ እውነትና ነፃነትን ታጥቆ በአንጻሩ ሐሰትን፣ ሴራን፣ ቁማርተኝነትን፣ ግፈኝነትና የባዕዳን አሽከርነትን ታጥቀው አገርን ለመከራ ከዳረጉት ከህወሓትና ከኦነግነት ጋር ሲሆን ይህ ጦርነት ሰብአዊነቱ ያልተቃወሰበት የሰው ልጅ ሁሉ የሚደግፈው ጦርነት ነው። ስለዚህም ያሸንፋል፣ ሐሰት ግን ይሸነፋል። ለዚህ ነው እኔ የአማራን ትግል የምናገረው ከተሸናፊዎች ጋር መሆን ከሐሰተኞች ጋር መሆን ስለማልፈልግ ነው። ከእውነተኞች ጋር ሆኜ ብሸነፍ ብሰደድ ይሻለኛል።
መንጋ መሆን አልፈልግም፣ ክርስቶስ በነጻነት ከፈጠረኝ በኋላ። እሺ፣ አማራ ለምን ይዋጋል? መልሰናል። ግን መደጋገም ጥሩ ስለሆነ እንደገና ልጠይቅና ልመልስ። አማራ ለምን ይዋጋል? አንድ፣ አማራ ለምን ይዋጋል የሚል ጥያቄ ለማንሳት አማራ ምን የተለየ ሁኔታ ውስጥ ወደቀ ብሎ መጠየቅ አመክንዮአዊ ነው ለማንም። ሌሎቹ ዝም ብሎ እሱ ለምን ይዋጋል ስንል፣ ምን ሆኖ ነው የሚዋጋው ስንል መልሱ ቀላል ነው። ታውቁታላችሁ፣ ሁሉም ሰው ያውቃል። አማራ የተባለው ማህበረሰብ ቀደም ሲል በትምህርት፣ በስርዓተ መንግስትና ስርዓተ ማህበር፣ በእምነትና በትርክት ለውጥ ምክንያት በሱ ስር ተደብቆ ከ1940ዎቹ ጀምሮ ሲካሄድ ቆይቶ፣ እሴቶቹን የሚጠላ ትርክትና ትምህርት ሲካሄድ ቆይቶ በመጨረሻ በ1960ዎቹ ንቅናቄዎች በእኩልነትና በነጻነት ስም ቢያንስ ለ50 ዓመታት ኦርቶዶክሳዊት ክርስትናና ኢትዮጵያዊነትን ለማጥፋት አማራን ማጥፋት ያስፈልጋል የሚለውን የውጭውን ትርክት ኢትዮጵያዊ መሰረት ያስያዙ የዘር ልሂቃን አሁን ስልጣን ይዘው ሊያጠፉት ስለተነሱ ነው የሚዋጋው አማራ። አለመዋጋት አይችልም፣ አይችልም። ሰላም ልፈልግ እንኳን ሰላም አይሰጡትም። 30 ዓመት ከበደኖ ጀምሮ የጨፈጨፉት እኮ ምንም አድርጎ አይደለም። ያን የተረኩትና በትርክቱ አንጻር የተመኙትን ሀገር ለመፍጠር አማራን ማጥፋት፣ ኦርቶዶክስ ማጥፋት ስላለባቸው፣ በአሁኑ ጊዜ አማራን ሙሉ በሙሉ የመደምሰስ ጦርነት በጎሳ ነፃ አውጪዎችና በመንግስት ትብብር በውጭ የሀገር ታሪካዊ የኢትዮጵያ ጠላቶች ድጋፍ የሚካሄድ ካልተሸነፈ በስተቀር የማይገታ በመሆኑ አማራ ከመዋጋት ውጭ አማራጭ የለውም። አማራ አለመዋጋት አይችልም፣ አይችልም። አማራ አለመዋጋት የማይችልባቸው አጣብቂኞች ውስጥ ነው ያለው። ይሄን አጣብቂኝ የፈጠሩ ሁኔታዎች ስለተንሰራፉ ከመዋጋት ውጭ አማራጭ አልተፈቀደለትም። ለምሳሌ ከአሶሳ፣ በደኖ፣ አርባ ጉጉ፣ አጣዬ፣ አዲስ አበባ፣ ማይካድራ የሄዳችሁበት በሙሉ፣ አርሲ፣ ኮፈሌ፣ ሻሸመኔ የሄዳችሁበት በሙሉ አማራ ይገደላል፣ ኦርቶዶክስ ይታረዳል። የማያቋርጥ ያልተመዘገበ የዘር ማጥፋት ጥቃት የሚፈጸምበት ህዝብ ነው። ከዛ ውስጥ ጥቂቶች ተመዝግበዋል። ይሄ ለምሳሌ የኦርቶዶክስ እልቂት የመዘገበ መጽሐፍ ነው። ይሄ ትልቅ መጽሐፍ ነው። ይሄን እልቂት መዝግቧል። ግን ይሄ በጣም ትንሽ ነው፣ ለናሙና ነው፣ ዓለም እንዲያውቀው የተመዘገበ፣ ዓለም እንዲያውቀው። በቅርብ የምታውቋት ልጅ አለች እዚህ ውስጥ፣ አራስ ቤት እሷን አርደው ልጆቿን ምን እንዳደረጉ፣ ባሏን ብልቱን ቆርጠው በጣም የሚዘገንን ነገር የፈጸሙ። ያልተመዘገበ ገና ብዙ አለ በየስርቻው። በእቅድና በፖሊሲ እንዲፈናቀል የሚደረግ ወገን ራሱን ለመከላከል አለመከላከል አይችልም። ዘሩ እንዲጠፋ የተፈረደበት ሰው ራሱን አለመከላከል አይችልም። እንደኛ አንዳንድ ጳጳሳት ደንዝዞ ህንፃ መመረቅ ምናምን አይደለም። እነሱ አንዴ የሆነ ዓለም ውስጥ ነው ያሉት። ሌላው ሰው ያም ብአዴንና የእኛ ቤተ ክህነት ትላልቅ ሰዎች ድንዝዞች ናቸው፣ ፈዛዞች ናቸው። በህልም ዓለም ነው ያሉት። ለዚህ ነው የማይዋጉት፣ ለዚህ ነው እውነት የማይናገሩት እንጂ አለመዋጋት አይቻልም። በእቅድና በፖሊሲ የሚደህይ የሚጠፋ ልጅ አስቀምጦ ለህንፃ የሚያመሰግን አባት ያፈራንበት መጥፎ የአዚም ዘመን ነው። ሌላው ዘሩን እንዳይተካ በወሊድ ቁጥጥር ስም የተደረገበት ማምከን ይቆጠራል ገና። Goiter እንዲይዘው አዮዲን ጨው የተከለከለበት፣ በሽታ እንዲይዘው መድኃኒት እንዳይላክለት የተደረገበት፣ እንዳያድግ infrastructure መንገድ እንዳይዘረጋለት፣ ትምህርት ቤት እንዳይከፈትለት 36 ዓመት የተደረገበት፣ World Bank data ሂዱና እዩ፣ የተደረገበት ህዝብ፣ በረሃብ እንዲያልቅ የሚፈረድበት ህዝብ ራሱን አለመከላከል አይችልም። ስለዚህ አማራ ይዋጋል። ዘሩን እንዳይተካ፣ እንዲመክን፣ በሽታ እንዲያጠቃው፣ ረሃብና ድህነት እንዲጨርሰው የሚደረግ ሰው ራሱን አለመከላከል አይችልም። አማራ በህግ ራሱን በደሉን ለህግ አቅርቦ ፍትህ እንዳያገኝ ስለተከለከለ አለመዋጋት አይችልም። ፍትህ ሲኖር ፍትህ ጋር ይኬዳል። የለም ፍትህ። ምርጫ 97 አሶሳ ሰፋሪዎች በፖለቲካ ውክልና ሲመጡ አይ መለስ ዜናዊ ህወሓት አማራ ከአማራ ክልል እንጂ ሌላ ቦታ እንዳይወከል ከልክሎ ተወካዮቹ ተመልሰዋል። ስለዚህ ከዛ በኋላ አረዱት። ይኸው ውክልና አሳጥተውት አረዱት። ኦነግ ህወሓት ደግሞ ያዘዛቸው ምናምን በየቦታው ትናንሽ ብሔረሰቦችን ይፈጥርና ጠላታቸው ነው እያለ ይልካል እያስታጠቀ። አማራ ሃይማኖቱ፣ ታሪኩ፣ ማህበራዊ መዋቅሩ፣ አሰፋፈሩ እንዲጠፋ በህገ መንግስት ደረጃ ስለተጻፈ፣ በፖሊሲ ስለሚሰራ፣ ቋንቋው ፊደሉ እንዲጠፋ ስለሚሰራ ራሱን አለመከላከል አይችልም። አማራ አገሩን አጥቶ ባዕድና እንግዳ እንዲሆን፣ ኦርቶዶክስም እንዲሁ እንግዳ እንዲሆን፣ ሜዳ እንድትለምን፣ ሀገር ሰርታ ሜዳ እንድትለምን፣ ፍትህ እንዲነፈግ፣ እንድንነፈግ፣ በህይወት የመኖር ዋስትና እንድናጣ፣ ማንም እየገደለን በሰላም እንዲኖር፣ አዲስ አበባ ውስጥ ግንባር ግንባራችን ብለው በሰላም ይኖራሉ ከንቲባዎቹ። እንዲህ የሆነበት ሰው አለመዋጋት አይችልም። እንግዲህ እሺ ይዋጋል እና አማራ ምንና ማንነት ሲያሸንፍ ነው ተጋድሎ የሚቆመው በሉ። ምን ሲሆን ነው? እሺ ማንን ነው የሚያሸንፈው? ምን ሲፈጸም ነው ይሄንን ጦርነት የሚያቆመው አማራ ብንል የትጥቅ ትግሉ ማለት ነው። ሌላው ትግል የፖለቲካ ሀሳብ አይቆምም መቼስ፣ ሁሌ እየተስተካከልን እየተማርን ነው የምንኖረው። መቼ ነው የሚቆመው ስንል የአማራ የትጥቅ ትግል የሚቆመውና ወደ ፖለቲካ ተጋድሎ የሚሸጋገረው በእኔ አስተሳሰብ ነው። በእኔ አስተሳሰብ ሶስት ነገሮች ሲሟሉ ነው የአማራ ትጥቅ ትግል ሊቆም የሚችለው፣ logically ማለት ነው። እኔ ትዕዛዝ አልሰጥም፣ እኔ መሪ አይደለሁም። ግን logically ራሱን ማዳን የሚፈልግ ሰው የትጥቅ ትግል የሚያቆመው ሶስት ነገሮች ሲሟሉለት ነው። አንደኛው እነዚህ ሁለገብ ጥፋት እየፈጸሙበት ያሉት አካላት፣ ተቋማት እና ተቋማቱ የሚመሩበት አስተሳሰቦች፣ መጀመሪያ ተቋማቱ እንደ ህወሓት፣ እንደ ኦነግ፣ እንደ ምናምን ይሄ ዘረኛ ሲሸነፍ ነው። ሙሉ በሙሉ ተሸንፎ የማድረግ አቅም ሲያጣ ነው አንዱ። የመግደል፣ የማፈናቀል፣ ሐሰት የመተረክ እና የማስገደድ፣ አእምሮ የማጠብና ሰው አሰልጥኖ በውትድርና ሌላ ሰው ላይ የማዝመት አቅም ሲያጣ አንድ ሁኔታ ይሞላል። ሶስት ሁኔታ ነው መሟላት። ሶስተኛ ይሄን የሚያደርጉ አካላት እንዲህ እንዲያደርጉ ያደረጋቸው ሀሳብ፣ ርዕዮተ ዓለም፣ ፖሊሲ፣ ትርክት እና አሰላለፍ፣ አደረጃጀታው ሲነቀልና ሰብአዊነት፣ ቅድም ያልናቸው ሰብአዊነት፣ ክብረሰብ፣ የሰው ክብር፣ ፍትህ፣ እኩል የሀገር ባለቤትነት ሲረጋገጥ ነው። የሁለተኛው ነው። ሶስተኛው አማራ ራሱን አማራ በሚል አደራጅቶ ትጥቅ ይዞ መዋጋት የሚያቆመው፣ ማቆም የሚገባው የእውነት የሰብአዊነት የአብሮነት፣ የእውነት የሰብአዊነት የአብሮነት አስፈላጊ ነው። አብሮነትን አሁን ነው እስካሁን አልተናገርኩም። ምክንያቱም ብዝሃነት በተመጋጋቢነት ነው እንጂ ብዝሃነት በውድድር ከሆነ ይጠፋፋል። የአብሮነት የአገር ታሪክ ጠላት የሆኑን አስተሳሰቦች፣ አካላትና አደረጃጀቶች ተሸንፈው ህገ ወጥ ሲሆኑና በህግ ተጽፈው ፍትህ፣ ሰብአዊነትና አብሮነት በህግ ጥበቃ ሲደረግለት ነው። አሁን በህግ እንዲፈርሱ ነው ህገ መንግስቱ የተጻፈው አይደለም። በተቃራኒ በህግ ጥበቃ ሲደረግላቸው ነው። የሰው ክብር፣ ሰብአዊነት፣ እኩልነት፣ ተዋሂዶ፣ ህብረታዊ አንድነት ሁሉ በህግ ጥበቃ ሲደረግላቸው ሶስቱ ሲሟሉ አማራ የትጥቅ ትግል ማቆም አለበት። ያን ካላቆመ ግን ይሄ ሁሉ ተሟልቶ የሚዋጋ ከሆነ ኦነግና ህወሓት ይሆናል። ራሱን ከሌሎች በላይ አድርጎ ሊጨቁን ነው ማለት ነው። እነዚህ ሶስቱን መሟላታቸው ሲረጋገጥ ጠመንጃ ማስቀመጥ አለበት። የሚወጋው ነገር የለውም። ከዛ በኋላ የሀሳብና የፖለቲካ ውጊያ ይሆናል ማለት ነው። ከዛ እንዳውም በኋላ አማራ የሚባል ፓርቲ ወይ አማራ የሚባል አደረጃጀት፣ አማራ የሚባል ሰራዊት አይኖረንም። ፋኖ ባህል ነው፣ በየቤቱ ሊኖር ይችል ይሆናል። ሰራዊት ከሆነ ግን የኢትዮጵያ ሰራዊት ነው የሚሆነው። የኦነግ ሰራዊትም የህወሓት ሰራዊትም ታጣቂዎች በሙሉ መጥተው የኢትዮጵያ ልጆች ናቸው። ሀሳባቸው ከተስተካከለ ምን ያጣላቸዋል? ጃልመሮም ጀነራል ጃልመሮ፣ የህወሓቶቹም ድሮ ጀነራሎች እንደሆኑ፣ የፋኖ መሪዎችን ጀነራል፣ የኢትዮጵያ ልጆች። ከዛ ዝም ብለን ፋኖን ፋኖ ነው፣ ዝም ብሎ ባህል ነው፣ ያርሳል ማለት ነው። ወታደር መሆን የፈለገው ይቀጥላል ማለት ነው። አለቀ። በደለኞች ግን ለፍትህ ሰው ያረዱ፣ ሰው የገደሉ፣ ሰው ያስገደሉ፣ መጽሐፍ ቅዱስ edit ያደረጉ፣ ሐሰት የተረኩ፣ ሐሰት ታሪክ ሐውልት አቁመው ይሄን ሁሉ ደም ያፈሰሱ እነሱ በህግ በፍትህ ይዳኛሉ። የኢትዮጵያ ልጆች ግን አእምሯቸው ታጥቦ ነፃ የወጡ መስሏቸው ሲተኩሱ የኖሩ ህፃናት ምን እንደተሰራባቸው ሲነገራቸው የላካቸውን አይለቁትም። TDF ህወሓቶችን አይለቅም። የኦሮሞ ነፃ አውጪ፣ የኦሮሞ ነፃነት ሰራዊት የኦሮሞ ነፃ አውጪ ነን ብሎ ይህን ሁሉ ህፃን ትልቋን ሀገሩ እንዲጠላ ያደረጉትን የነቃ ቀን አይለቅም። መጠፋፋት እንዳይሆን በፍትህ በእውቀት ሰዎች ቤተሰብ ሆነው የሚኖሩበትን ሁኔታ መፍጠር አለበት ማለት ነው። አማራ ከሌሎች ወንድሞቹ ጋር። የአማራ ተጋድሎ ማንን ይጠቅማል ብለን እንጠይቅና እንጨርስ። ማንን ይጠቅማል? እኔ ለምንድን ነው የምለፈልፈው? ምንድን ነው የሚጠቅመኝ? እስቲ ሌሎቻችሁ ምን ይጠቅመኛል እኔ የአማራ ተጋድሎ ስለ አማራ ማውራት በሉና አስቡ። እኔ የራሴን ላውራ፣ እኔ የገባኝን ላውራ። የአማራ ተጋድሎ ተጠቃሚዎች እነማን ናቸው ብትሉኝ ለእኔ ለእውነት፣ ለፍትህ፣ ለሰብአዊ ክብር፣ ለዜጎች እኩል የሀገር ባለቤትነት በሚደረገው የአማራ ተጋድሎ አሸናፊነት ሰው ሁሉ ይህን ስለሚያገኝ ሁሉም ሰው ይጠቀማል ባይ ነኝ እኔ። ጎረቤቱን በመግደል አይሞትም፣ ህሊናው አይቆሽሽም፣ የሚጠላው ሰው የለውም። ሰው ሁሉ ይጠቀማል። ጥያቄውን ጥያቄ ካለው ማንን ይጠይቃል? ተነጋግሮ ይፈታል። የሚጠየቅ ሌላ ህዝብ የለም። የኦሮሞ ጥያቄ አልተመለሰም፣ የትግራይ፣ የአማራ ጥያቄ፣ አማራ ጥያቄ እሺ ግልጽ ነው፣ አትግደሉኝ ነው የእሱ ግልጽ ነው። ሌላው ምን ሆንኩ ብሎ ጥያቄ አልተመለሰም እንደሚል አይታወቅም። የሰው ርዕስ ልውሰድ ወይንም ታሪክ ልገልብጥ ብሎ ነው ጥያቄ ጥያቄ የሚለው፣ ወይ ፊደል ላጥፋ ምንድን ነው? ማንን ነው የምጠይቀው? ጥያቄ ካለ ቁጭ ብለህ ማስተካከል ነው። ፊደልም ከፈለክ እንደፈለክ ማድረግ። ሰው መግደል የለብህ። ሰው ማፈናቀል የለብህ። መሬቱ እኔ ነው ይላል። ከየት አባክ ካመጣኸው መሬት? ታሪክ በ150 የሚቀመር መሰለ? 3000 ሄደን እንመጣለን። ያን ጊዜ የት ልትሄድ ነው? ምንድን ነው የምታወራው? የሚባል ነገር የለም። የሚባል ነገር የለም። የሁሉም የኢትዮጵያኖች ነው። የሁሉም ዜጎች፣ ቋንቋ አይወስን፣ color አይወስን፣ ቁመት አይወስን። የኢትዮጵያ መሬት የኢትዮጵያውያኖች ነው። የቡድንም የዘርም የቋንቋም አይደለም፣ የሰው ነው። ከጣሊያን ብቻ ከጎረቤት ነው የምትከላከለው እንጂ ውስጥ ከማንም አትከላከልም። አብረህ ነው የምትኖረው። ወልቃይት ራያችን የአንተ ነው፣ የሁላችሁም ነው። የትግራይም የአማራም የኦሮሞም የሁላችንም ነው። ሸዋ የሁላችን፣ ወለጋ የሁላችንም፣ ኦጋዴን የሁላችንም ነው። የአፋርም የሁላችንም ነው። አፋር የፈለገበት ቦታ መሄድ ይችላል። ከብቱን እየነዳ ጨፋ ይሄዳል። አራሽ ከሆነ ፋብሪካ ከፈተ ሄዶ ጎንደር ይከፍታል። ማን ነው አፋርን የሚያስቆመው? ለዚህ ሀገር የሞተ ድንበር የሚጠብቅ ህዝብ የግድ እዛ በረሃ ውስጥ መታሰር አለበት? የሶማሌ ህዝብ ዘላለም እዛ ጠረፍ ላይ ብቻ መዋጋት? አዎ፣ ጠረፉን ይጠብቃል። አዲስ አበባ ቤት ያስፈልገዋል። ደጋ መኖር አይፈልግም። እርሻ ያስፈልገዋል። እኔ ከመሀል ሄጄ ኦጋዴን ከብት ማርድባት አልፈልግም? እፈልጋለሁ። አየህ፣ ይሄን ሁኔታ የሚፈጥር ስለሆነ ለሁሉም ጠቃሚ ነው። በመጀመሪያ ግን ተጠቃሚው ዘሩ እንዲጠፋ የተፈረደበት የአማራ ህዝብ ነው። አማራ ካሸነፈ የመጀመሪያው ተጠቃሚ የአማራ ህዝብ ነው። ዘሩ እንዲጠፋ ስለተፈረደበት የህልውና ጉዳይ፣ የህልውና ጠቀሜታ ነው ማለት ነው። የህልውና ጠቀሜታ አለው ለሱ። ሁለተኛው ጥፋት ሊፈጸምባቸው ወይንም አሁን ተሰልፈው የተቀመጡ እንደ ጉራጌ፣ እንደ ኮንሶ፣ እንደ ምናምን ወረፋ ያዙ የተባሉ ኦርቶዶክስ ስለሆኑ በተለይ እነሱ ይጠቀማሉ። ኦሮሞም ይጠቀማል። ኦርቶዶክስ ኦሮሞ በተለይ ይጠቀማል። ነባር እስልምና ይጠቀማል። ቦረናና ጉጂ ይጠቀማል። ከጥቃት ያመልጣል። ምክንያቱም political ኦሮሙማ አይደሉም፣ እነሱ ኦሮሞ ናቸው። Political ኦሮሙማ ነው አደገኛው። በልሂቃን የሚመራው አራጅ አሳራጅ ነው። ከሱ ነፃ ይወጣል የኦሮሞ ህዝብ። ቱለማ መሬቱ ማንም እየመጣ እየቸበቸበ የሚዘንጥበት አይሆንም፣ ነፃ ይወጣል ማለት ነው። ስለዚህ ይጠቀማል ኦሮሞ። ስለዚህ የአማራ ድል የሁሉም ቋንቋ ተናጋሪ ኢትዮጵያ ነባር እስላምና ኦርቶዶክስ ክርስትና ተከታዮች፣ ነባር የሆኑ ሌሎች እምነቶችና ባህሎች፣ ማህበራዊ መዋቅራት ሁሉ በነፃነት ተመልሰው ኢትዮጵያዊነታቸው ተረጋግጦላቸው የፖሊሲና የህግ ጥበቃ አግኝተው ህግ አውቋቸው ህግ ሰርተው ህገ መንግስት ጽፈው ይሄ ህግ የሁሉ ህግ በላይ ነው ብለው ሌላውን የሚጨፈልቁ ሳይሆን ህጋቸው ህግ ውስጥ ገብቶ ከዛ በኋላ ነው የበላይ የሚባለው እንጂ የነ ማን ወዳጆ እነ መለስ ዜናዊ ከጫካ ያመጡትን የህግ ሁሉ በላይ ነው ብለው ከፍትሐ ነገስትም ከሸሪያም ከሁሉም በላይ አድርገው እኛም ባሪያ ያደረጉበት አይደለም።
ሁሉም ሰው የሚጽፈው ህግ፣ እምነቱ ሴቱ የገባበት ህግ ነው ማለት ነው። ይሄን ካረገ በኋላ ሌሎቹ ተጠቃሚዎች ጋር ልሂድ። ሌሎቹ ተጠቃሚዎች የነፃ አውጪዎች ታፋኝ ባሪያ የሆኑ፣ ለ50 ዓመት በህወሓት ስር ባሪያ የሆኑ የትግራይ ህዝቦች፣ የትግራይ ህዝብ ነፃ ይወጣል። አማራ ካሸነፈ ልጆቹን 50 ዓመት ሙሉ ሲገደልበት የነበረው የትግራይ ህዝብ ነፃ ይወጣል። የሐሰት ጳጳስ የሚሾምለት የትግራይ ህዝብ ነፃ ይወጣል። አሁን የነፃነት ትርጉም የሚወጣው አሁን ነው። የመገንጠል የመጥበብ አይደለም። ነፃነት ማለት ከሁሉ ጋር ሰው ሆኖ እኩል ሀገር ተካፍሎ መኖር ነው። እውነተኛው የነፃነት ትርጉም ይሄ ነው። አማራ ካሸነፈ በየጫካው 50 ዓመት መከራ ያየው፣ በሶማሊያ፣ በአረብ ሀገር፣ በኤርትራ እየተሰደደ ኦሮሞን ነፃ አወጣለሁ እያለ እየተንከራተተ ወገኑን እያጠፋ ራሱም የሚጠፋው የኦሮሞ ወጣት ነፃ ይወጣል። ያልሰራውን ከተማ ወስዳለሁ ከሚል አብሮ ይኖራል። ፊንፊኔ ከኛ ምናምን እንደዚህ ብሎ ደም ከማፍሰስ ሌሎች ትላልቅ ከተማዎችን ይሰራል። በነፃነት ከጉራጌ ከኮንሶ ጋር እንደፈለገ እስከ ኤርትራ ጫፍ የሞተላትን ሀገር እነ ደምሴ ቡልቶን አስታውሱ። እነ ጃጋማ ኬሎን አስቡ። እነ አብዲሳ አጋን አስቡ። ጀግኖቻችንን አስቡ። ኦነግ ስማቸውን ያጠፋው እነ ጎበና ዳጬን አስቡ። ኦሮሞ የሚባል ህብረተሰብ አንድ ሆኖ እንዲገኝ ሀገር አንድ ያደረጉትን። ይህን ሁሉ ታሪክ ለማን ትተን ነው ጥግ ይዘን በኦነግ ስር የቅዠት ሀገር empire ምን እያልን ከሰው ጋር ደም ስንቃባ የምኖረው? የአማራ አሸናፊነት ይህን ነፃነት ይመልሳል። ሌላው ሉዓላዊነታችን ይከበራል። የኢትዮጵያ የዳር ድንበር አንድ ስንሆን ጥንካሬያችን ይመለሳል። ማንም እግሩን አያነሳብንም፣ እንከበራለን። ከዛ ለጎረቤት ሀገር እንተርፋለን። የአፍሪካን ውህደት የጀመርነውን ፓን አፍሪካኒዝም እንቀጥላለን። ስለዚህ የማኩሌ፣ የኪሲንጀር፣ የቻዋቸስካ ፖሊሲን እናፈርሳለን። የአማራ ድል ዓለም አቀፍ ሴራን ሁሉ የሚበጣጥስ ነው። ለምን አጥፊዎቹን ደግፈው አማራን እንደማይደግፉ በዚህ ማወቅ ትችላላችሁ። የአማራ ድል የት እንደሚደርስ አያችሁ። እናንተ ምን ቤት ነው ምን አገባህ ብትሉኝ፣ እምነቶች በሙሉ በነፃነት ይኖራሉ። ኦርቶዶክስ የነፍጠኛ ነው አይባልብኝም። አይ ኦሮሞ ዋቂፈታ ፕሮቴስታንትና እስላም ብቻ ነው መሆን የሚለው የሚል ጭቆና አይካሄድብኝም። ነፃ እወጣለሁ። ስለዚህ የአማራ ትግል የኔ ድል ነው። እስካሁን ጥያቄውን መልሼ ይሆናል። አይ ለካ አላቅበትም። እንግዲህ ስልክ እየደወላችሁ እንዳታናግሩኝና እንዳንወያይ ጥያቄ እንዳትጠይቁ የጻፋችሁትን እያየሁ ሌላ ጊዜ ብመለስ አይሻለኝ። እንትኑን አላቅበትም አጠቃቀሙን እና ሌላ ጊዜ ተመልሼ ጥያቄዎቻችሁን መልሳለሁ። ምናልባት አሁን ዩቲዩብ ቆይልኝ እና link በቀላሉ ማየት ከቻልኩ ኢንተርኔት ላይ አሁን የጠየቃችሁት ነገር ካለ ወይ ለእኔም feedback ከሰጣችሁ ወይንም ከተቆጣችሁኝ ይሄን ይሄን አይቼ እመለሳለሁ። አትሂዱብኝ ማለቴ ነው። እንዴት እንደምከፍት ካወቅኩ ስልኬ ላይ ነው ያወራሁት በነገራችን ላይ እና ኮምፒውተሬ ላይ ልሞክር ብዬ ነው። ማድረግ የሚቻል ከሆነ አላውቅም። Tell me how it is going to be done። እሺ፣ comment ኣችሁን ለማየት ስልክ ላይ በጣም ደቃቅ ስለሆነ ለማየት አይመችም። በዛ ምክንያት ነው። እኔ የት ጋር እንደሚታይ ሁሉ እንደማላቅ ልንገራችሁ። በጣም ይገርማል፣ በጣም ይገርማል። ስለዚህ technically የሚረዳኝ ሰው ወደፊት እንግዲህ ወንድም ማበጀት አለብኝ፣ የሚረዱኝ ሰዎች ማለት ነው። ርዕስ የሌለው ነገር እያወራሁ ርዕስ አለው ለመሆኑ? ማነው ርዕስ የሚሰጠኝ? እሺ፣ አይ እንዳላቆያችሁ እንግዲህ አልሆነልኝም መሰለኝ።
አይ እንዳላቆያችሁ
Oh, it's working, it's working፣ ይሰራል። ስለዚህ አሁን እንትናችሁን ማየት እችላለሁ፣ ቪዲዮአችሁን ማየት እችላለሁ። እሺ።
Okay፣ እሺ፣ አመሰግናለሁ። አልሆነልኝም። በደንብ አይቼ ሌላ ጊዜ ጠቃሚ የሆነ ወይንም challenge የሚያደርግ ጥያቄ ካየው ወይንም የምወስደው የምማረው ካለ እሱን ጨምሬ እመለሳለሁ። እግዚአብሔር ይስጥልኝ ስለተከታተላችሁኝ። ሰላም ሁኑ እላለሁ። እግዚአብሔር ይስጥልኝ።